ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ እሁድ ታህሳስ 17 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን የምንጀምረው በሳምንቱ ውስጥ የተጠናቀሩትን አበይት ዜናዎች በመተንተን ይሆናል። የፍካሬ ዜና ዝግጅታችን ይቀድማል። እዚያ በማስከተልም በሳምንቱ ውስጥ አስተላልፈናቸው የነበሩትን ሀተታዎች በድጋሚ አሰምተን ለዛሬ ያለን የመጀመሪያው ክፍል ዝግጅታችን ፍጻሜ ይሆናል። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። ጤና ይስጥልኝ አድማጮቻችን፣ የፍካሬ ዜና ዝግጅታችንን በአጫጭር ዜናዎች እንጀምራለን። ድሮ ነበር እንጂ መጥኖ መደቆስ እንዲሉ ኢትዮጵያን ለወያኔና ሻዕቢያ አሳልፎ በመስጠት ትልቁን ሚና በአሜሪካ ስም የተጫወተው ኸርማን ኮኸን ወያኔን በግፍ ግድያ ኮንኗል። የኮኸን ጸረ ኢትዮጵያ ወንጀል መቼም የሚረሳ ካለመሆኑ ሌላ ዛሬ አዛኝ ቅቤ አንጓች ጫጫታው ይቅርታን የሚያስገኝለት አይሆንም ተብሏል። ወያኔ ጭንቅ ውስጥ በመግባቱ ለሃይማኖት ተቋማት በአገር አቀፍ ደረጃ ረሃቡን አስመልክቶ ጸሎተ ምህላ እንዲይዙ መመሪያ ማስተላለፉን መረዳት ተችሏል። ከአሁን ቀደም በምንም አይነት መልኩ የምህላ ጸሎት በየትኛውም የእምነት ተቋም ማካሄድ በውስጥ በተላለፈ መመሪያ የተከለከለ መሆኑ እንደሚታወቅ የሚገልጹ ወገኖች አሁን ይህ የምህላ ጸሎት የመፈቀዱ ምስጢር ወያኔ በራስ ውስጥ በተነሳው ቅራኔና በተለይ ደግሞ በሕዝቡ እየደረሰበት ባለው ተቃውሞ ምክንያት የሕዝቡን የትግል ስሜት ወደ ሃይማኖት በማዞር ለማደንዘዝ ሆን ተብሎ የተደረገ መሆኑን ይገልጻሉ። የወያኔ ከፍተኛ አመራር አባሎች በቋራና በጎንደር ከተማም ሕዝብን ለመደለል ሲያደርጉ የሞከሩት ሁሉ በሕዝብ አለመስማማት ውድቅ ሆኗል። የቋራ ሕዝብ ቀድሞ በኢሃፓ ተከብሮ የነበረው ለም መሬቱ ለሱዳንና ለትግራይ ባለሀብቶች መሰጠቱን በምሬት አንስቶ ወያኔ ኢሃፓን ሲወጋ ያደረሰውንም ጥቃትና ጥፋት አስታውሶ ወያኔን ዓይንህ ላፈር ብሎታል። ተባባሰ የሚባለው የወያኔ ውስጣዊ ክፍፍል በተለይም በወያኔና በተለጣፊዎቹ መሃል ያለውን ሲጠቁም ወያኔም በራሱ በአውራጃዊነትና በስልጣን ሽኩቻ ውስጣዊ ችግሩ አደገኛ እየሆነ በመምጣት ላይ ነው በማለት የፖለቲካ ተንታኞች ይጠቁማሉ። የኦሮሞ ሕዝብ ጥያቄ የወያኔ ሕገ መንግስት እንዲከበር ነው የሚሉ ግለሰቦች የሕዝብን ፍላጎትና አቋም ከቶ የሚወክሉ አይደለም በሚል ትችት ቀርቦባቸዋል። ሕገ መንግስት ተብዬው የወያኔ ሰነድ የሕዝብ አይደለምና ይሰረዝ፣ ይቀየር፣ ሕዝብ በነጻ ውሳኔው በሚያጸድቀው ሕገ መንግስት ይተካ ማለት እንጂ የወያኔ ሕግ ሕገ ወያኔ ይከበር የሚለው የወያኔ መፈክር ነው ተብሏል።
ወያኔ አዲስ አበባን በግዴታ ለማስፋፋት የወሰነው ውሳኔ ተግባራዊ እንዳይሆን የተቀሰቀሰውን ህዝባዊ ተቃውሞ ለማፈን የጸጥታ ኃይሎች የወሰዱት እርምጃ በህዝብ ላይ ከፍተኛ ጉዳት ማድረሱ በተጨባጭ ታወቀ። ይህንን ህዝባዊ ተቃውሞ ወያኔ እንደ ልማዱ የጸረ ሰላምና የአሸባሪዎች ስራ እንደሆነ ቢገልጽም ሰሚ ባለማግኘቱ ተቀባይነት አላገኘም። የአዲስ አበባ መስፋፋት የአካባቢው ገበሬዎችን ከእርሻቸውና ከመኖሪያ ቤታቸው የሚያፈናቅል መሆኑን በመረዳት በተለያዩ የአገሪቱ አካባቢዎች የተካሄዱ አመጾች ተቃውሟቸውን ያሳርፉ የነበረው በወያኔው ኦህዴድ ቢሮዎችና በወያኔ ሹማምንት ላይ እንደነበር አይዘነጋም። ይህ የሚጠቁመው እንቅስቃሴው ጸረ ወያኔ መሆኑን ነው። ለ3 ሳምንታት ሳይቋረጥ በዘለቀው በዚህ እንቅስቃሴ ከ90 ሰዎች በላይ የተገደሉ ሲሆን ከ400 በላይ ሰዎች የአካል ጉዳት እንደደረሰባቸውና ከ5000 በላይ ሰዎች ለእስር የተዳረጉ መሆናቸውን ለማወቅ ተችሏል። የወያኔ የአጋዚ ጦር ሴቶችን፣ ሽማግሌዎችን፣ አቅመ ደካማዎችን፣ ታዳጊ ወጣቶችን ጨፍጭፏል። በምዕራብ ወለጋ በሆሮ ጉድሩ ወረዳ ገበቴ በተባለ ከተማ ሻሺቱ መኮንን የተባሉ የ7 ወር ነፍሰ ጡር በጥይት ተመተው ጫካ ውስጥ ተጥለው ተገኝተዋል። በተመሳሳይ ሁኔታም ጫንቃ በተባለ ቦታ አንዲት እናት ልጃቸው እንዳይገደልባቸው ለማዳን ሲሞክሩ ከልጃቸው ጋር በጥይት ተመተው መገደላቸው ተዘግቧል።
ወያኔ ነዋሪውን የግዳጅ ሰልፍ በማስወጣት ተቃዋሚዎችን እንዲያወግዝ የሚያቀነባብር ኮማንድ ፖስት ማቋቋሙና ይህንን ተግባራዊ ለማድረግ የጀመረ መሆኑም ታውቋል። የኮማንድ ፖስት ግዳጅ የወያኔ አባሎችና ደጋፊዎች ህዝባዊ ተቃውሞ በተቀጣጠለባቸው አካባቢዎች ህዝቡ የግዳጅ ሰልፍ እንዲወጣ እንዲያደርጉና ህዝባዊ ስብሰባዎች አዘጋጅተው ተቃዋሚዎችን እንዲያወግዙ ለማድረግ መመሪያ መስጠትና ማቀነባበር ነው። በዚህ ምክንያት በሱሉልታ ከተማ ሰልፍ ለማድረግ የተሞከረ ሲሆን በጅማ ከተማም የሃይማኖት አባቶች ባዘጋጁት የመውሊድ በዓል ወደ ሰልፍ እንዲቀየር ተደርጎ የሽብርተኞች ሙከራ አልተሳካም፣ የሃይማኖት ነጻነት ያገኘነው በህገ መንግስቱ ነው፣ ህገ መንግስቱን ለመናድ የሚሞክሩትን እናወግዛለን የሚሉ በካድሬዎች የተጻፉ መፈክሮች ህዝቡ እንዲይዝ የተደረገ መሆኑ ታውቋል። ከዚህ ጋር ተያይዞ ሐሙስ ታህሳስ 14 በአዲስ አበባ በሚገኙ የመንግስት መስሪያ ቤቶች ያሉ ሰራተኞች ስብሰባ ላይ መዋላቸው ከስፍራው የመጣው ዘገባ አስረድቷል። ከላይ በመጣ መመሪያ መሰረት የመንግስት ሰራተኞች ስራቸውን በመተው ስብሰባ ላይ እንዲቀመጡ የተደረገ ሲሆን በስብሰባው ላይ የተገኙት ካድሬዎች በተለያዩ አካባቢዎች የተነሳው ህዝባዊ ተቃውሞ ያስከተለው ጉዳት የሽብር ናፋቂዎች ምኞት የነበረ መሆኑንና መክሸፉም ትልቅ ድል መሆኑን ሲናገሩ እንደነበር ተስተውሏል። ቅዳሜ ታህሳስ 16 ደግሞ በወቅታዊ ጉዳዮች ላይ ለመወያየት በሚል አጀንዳ በአዲስ አበባ በተለያዩ ክፍለ ከተሞች የሚገኙ የወያኔ የወጣት ፎረም የተደራጁ ወጣቶች ስብሰባ እንዲቀመጡ ተደርጓል። የስብሰባው ዋና አጀንዳ ባለፉት ሳምንታት ሲካሄዱ የነበሩት ህዝባዊ የተቃውሞ እንቅስቃሴዎች በሻዕቢያ ተላላኪዎች የተቀነባበሩ መሆናቸውን እንዲያወግዙና በኢኮኖሚ እያደገች በምትሄድ ሀገራችን ውስጥ ምንም አይነት ቀውስ አንፈልግም የሚል መፈክር እንዲያሰሙ መሆኑን የደረሰው መረጃ ይገልጻል። በአንዳንድ ቦታዎች የስብሰባው ጥሪ የቀረበላቸው ወጣቶች አበል ከሌለው አንመጣም እያሉ ሲናገሩም ተደምጠዋል።
ለ3 ሳምንታት ያህል የአዲስ አበባን የቆዳ መስፋት በመቃወም የተካሄዱ አመጾችን አስመልክቶ የኤፍኤም ሬዲዮ ጣቢያዎች በወያኔው ብሮድካስቲንግ ኤጀንሲ ባለስልጣን ተወርፈዋል። አንዳንዶቹን ቀስቃሽ የኦሮምኛ ዘፈን በማዘፈን፣ ሌሎች ደግሞ አማራና ኦሮሞን ሊያጋጩ የሚችሉ ዘገባዎችን በመዘገባቸው መሆኑ ታውቋል። ይህ በእንዲህ እንዳለ ኢሳት የተሰኘው የተቃዋሚ የቴሌቪዥን ጣቢያና ቢቢኤን የተሰኘ የሙስሊሞች የአንድነት ድምፅ ሬዲዮ ጣቢያ ሰበቡ ባልታወቀ ሁናቴ ሊታፈኑ ችለዋል። በተመሳሳይ መልኩ ኦህዴድን ከኦሮሞ ምሁራንና ከወያኔ ጋር አጋጭተዋል የተባሉ የተከሰሱ በአንድ ቻናል ሊሰራጩ የነበሩ አንድ የቴሌቪዥን ጣቢያና አንድ የሬዲዮ ጣቢያ በቻይና ትብብር ስርጭታቸው የተቋረጠ መሆኑም ታውቋል።
የሱዳን ባልጋዳሪፍ የምክር ቤት ተወካይ ለሱዳን ዜና ምንጮች በሰጡት መግለጫ ባለፈው ወር ብቻ በድንበር አካባቢ 45 ሱዳናውያን በታጠቁ ኢትዮጵያውያን ተገድለዋል ብለዋል። በርካታ የሱዳን ዜጎች ታፍነው የተወሰዱ መሆኑን ገልጸው የሱዳን ገበሬዎችን መግደል፣ ማሰርና ከእርሻ ቦታቸው ላይ ማስነሳት የተለመደ ነው በማለት ተናግረዋል። ባለፈው ወር የሱዳን ባለስልጣኖች ኢትዮጵያውያንን አባረን 100 ሄክታር የሱዳን መሬት መልሰን ተቆጣጥረናል በማለት ያሰራጩት ዜና ሐሰት ነው በማለት አስተባብለዋል። ከ2 ሚሊዮን ሄክታር በላይ የሚሆነውን የሱዳን የእርሻ መሬት ወስዶ የኛ መንግስት አንቀላፍቷል በማለትም ቅስቀሳ አዘል ንግግር አድርገዋል። በወሰን አካባቢ የሚኖሩ ኢትዮጵያውያን በወያኔ ወታደሮች የሚደርስባቸውን ጥቃትና ተጽዕኖ ተቋቁመው መሬታቸውን ለማስመለስ የሞትና ሽረት ትግል እያካሄዱ መሆናቸው የተዘገበ ሲሆን በርካታ መስዋዕትነትም እንደከፈሉ ይታወቃል። የወያኔ አገዛዝ የሱዳን መንግስት የጠየቀውን ሰፊ የኢትዮጵያ መሬት ለማስረከብ መስማማቱ ቀደም ብሎ የተገለጸ ሲሆን አንድ የወያኔ ከፍተኛ የመልእክተኞች ቡድን ሐሙስ ታህሳስ 13 ቀን ሱዳን የገባ መሆኑን ለማወቅ ተችሏል። ወያኔ የኢትዮጵያን መሬት ለሱዳን ለማስረከብ ያቀደውን እቅድ በመቃወም በርካታ ወገኖች ተቃውሞ ያሰሙ መሆናቸው የሚታወቅ ሲሆን ኢህአፓና ሌሎች የፖለቲካና የሲቪል ድርጅቶች ለተባበሩት መንግስታት ድርጅት ዋና ጸሐፊ የተቃውሞ ደብዳቤ መጻፋቸው ይታወሳል።
በነሐሴ 14 2007 ዓመተ ምህረት የወያኔው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ከተከሰሱበት የፈጠራ የሽብር ወንጀል ክስ ምንም መከላከል ሳያስፈልጋቸው በነፃ እንዲሰናበቱ የተወሰነላቸው የአንድነት ለዲሞክራሲና ለፍትህ ፓርቲ አመራሮች አቶ ሀብታሙ አያሌውና አቶ ዳንኤል ሺበሺ፣ የአረና ፓርቲ አመራር የነበሩ አቶ አብርሃ ደስታ፣ የሰማያዊ ፓርቲ አመራር የነበሩ አቶ የሺዋስ አሰፋና ከነሱ ጋር ተከሰው የነበሩት አቶ አብርሃ ሰለሞን በማግስቱ ነሐሴ 15 2007 ዓመተ ምህረት የፌዴራል አቃቤ ሕግ የይግባኝ አቤቱታ በማቅረብ ውሳኔው እንዲገታ ማድረጉ ይታወሳል። ይህ የአቃቤ ሕግ አቤቱታ የቀረበው ውሳኔውን አንብቦና ተረድቶ ሳይሆን ከወያኔ በተሰጠው የፖለቲካ ትዕዛዝ መሆኑ በወቅቱ በስፋት መገለጹም የሚታወስ ነው። አምስቱ ተከሳሾች ለጥቅምት 3 2008 ዓመተ ምህረት በተጠሩት መሰረት ችሎት ሲቀርቡ ዳኛው እናንተን አልጠራናችሁምና ተመለሱ የሚል ትዕዛዝ በመስጠታቸው በገሃድ ውሸታም ዳኛ በመሆናቸው ዳኛው እንዲቀየሩላቸው አቤቱታ አቅርበዋል። ዳኛው ዳኙ መላኩ የሚባሉ ሲሆን እኚህ ዳኛ ተነሱም አልተነሱም ከወያኔ ችሎት ፍትህ እንደማይገኝ የሚናገሩ ወገኖች ቁጥር እጅግ በጣም ብዙ ነው።
የወያኔ ፈጣሪዎችና ደጋፊዎች የሆኑት የምዕራብ አገሮች ባለፉት ሳምንታት በተለያዩ ቦታዎች የተከሰቱት ህዝባዊ እንቅስቃሴዎች ያሳሰባቸው መሆኑን ገልጸዋል። የአሜሪካኑ የውጭ ጉዳይ መስሪያ ቤት እየተካሄደ ያለው ህዝባዊ እንቅስቃሴ አሳሳቢ ነው በሚል መግለጫ በመስጠት ችግሩ በውይይት እንዲፈታ ጥሪ ማቅረቡ የሚታወስ ሲሆን የአውሮፓው ህብረት ደግሞ ከብራስልስ ባወጣው መግለጫ የተፈጠረውን ችግር በውይይት ለማርገብ ጥረት ማድረግ ያስፈልጋል ብሏል። ብዙ ቢሊዮን ዶላር እርዳታና ብድር በመቸርና ተአምራዊ የሆነ የኢኮኖሚ እድገት ተደርጓል በማለት ሰማይ ጥግ በደረሰ ፕሮፓጋንዳ በማጀብ ሊያቆነጁት የሞከሩት አሽከራቸው ወያኔ ከህዝባዊ ቁጣ ሊድን እንደማይችል ተረድተው በጊዜ የከሰረ ፖሊሲያቸውን ቢቀይሩ ይሻል ነበር የሚሉ በርካታ ናቸው።
ኢህአዴግ ተብሎ የተሰየመው የወያኔ ጃንጥላ በእኩልነት እንደማይንቀሳቀስና ሁሌም የበላይ ሆኖ የቀጠለው ወያኔ በመሆኑ ውስጥ ውስጡን ምስጥ እንዳነከተው ግድግዳ እየበሰበሰ መሆኑን ከውስጣቸው ከሚወጣው ምስጢራዊ መረጃ መገንዘብ ተችሏል። ምንም እንኳን ወያኔ ህወሓት መከላከያውን፣ ፖሊሱን፣ ከደህንነት ጋር የተያያዙ ቁልፍ መስሪያ ቤቶችን ለ25 ዓመታት ያህል የተቆጣጠረ ቢሆንም በውስጥ እየሰፋ የመጣውን ቅራኔ ለማፈን አዳጋች እየሆነበት እንደመጣ የሚናገሩ ወገኖች ጥቂት አይደሉም። ከልማትና ከኢኮኖሚ ጥቅም ላይ ቅድሚያና የአንበሳውን ድርሻ ካለምንም ጥያቄ የሚያነሳው ለትግራይ በመሆኑ ሌሎችን እያስቆጨ የመጣ ጉዳይ ሆኗል። በቅርቡ ከፍተኛ የሆነ ኤሌክትሪክ ኃይል የሚጠይቀውን የጠርሙስና የብርጭቆ ፋብሪካ በትግራይ ምስራቃዊ ዞን ህዳጋ ሐሙስ ለማቋቋም መወሰኑን አስመልክቶ በመሃል ሀገርና በሌሎች አካባቢዎች የተከፈቱ ፋብሪካዎች በኤሌክትሪክ እጥረት ሰበብ ከአቅማቸው በታች እንዲያመርቱ የግድ ሆኖባቸው ሳለ ይህ ውሳኔ መወሰኑ ብዙዎችን እያስቆጨ መሆኑን ለመረዳት ተችሏል። በዘር ፖለቲካውም ቢሆን ወያኔ ህወሓትም አሁንም የአዛዥ ናዛዥነቱ ስልጣን ሙጭጭ አድርጎ በመያዝ ጣልቃ በመግባት ከማስፈራራት ባለፈ አንዳንድ የክልል ኃላፊዎችን በደህንነት ክትትል በማድረግ አፍኖ በመውሰድ እያንገላታ መሆኑን የሚናገሩ ወገኖች ይህንን ጫና ለመቋቋም በብአዴን፣ በደህዴድና በኦህዴድ በስውር እንቅስቃሴ እንደተጀመረ የሚያሳዩ ምልክቶች መኖራቸው ይገለጻል። ወያኔ ራሱ በፈጠራቸው መጠቃቱ የማይቀር ነው በማለት በተጨማሪም ያስረዳሉ።
ከጥቂት ቀናት በፊት በናይጄሪያ ወታደሮች የተገደሉት ከ300 በላይ የሚሆኑ የሺዓ እምነት ተከታዮች በአሰቃቂ ሁኔታ በአንድ ጉድጓድ ውስጥ ተቀብረው የተገኙ መሆናቸውን ሂውማን ራይትስ ዎች የተባለው የሰብአዊ መብት ተንከባካቢ ድርጅት አጋለጠ። የወታደሩ ክፍል የሺዓ እምነት ተከታዮች ላይ እርምጃ ለመውሰድ ያስገደደው ምክንያት አማኞቹ መንገድ በመዝጋት የወታደሩ መሪ ጄኔራል ለመግደል ሙከራ በማድረጋቸው ነው የሚል ምክንያት የሰጠ ቢሆንም ቁጥራቸው ከ300 በላይ የሆኑ የሺዓ እምነት ተከታዮችን ለመግደል ይህ ምክንያት ሊሆን እንደማይችል የሰብአዊ መብት ድርጅቱ ኃላፊ አቶ ዳንኤል በቀለ ገልጸዋል። አቶ ዳንኤል በመግለጫቸው ላይ እንዳስረዱት መንገድ መዝጋት ብቻ በመቶ የሚቆጠሩ ሰዎችን ለመግደል አሳማኝ ምክንያት ሊሆን እንደማይችል ገልጸው ወታደሩ ይህንን እርምጃ የወሰደው ወይ ከሚገባው በላይ ለሁኔታው የአጸፋ መልስ በመመለሱ ነው፣ አለበለዚያም ሆን ተብሎ የሺዓ እምነት ተከታዮችን ለመግደል የተደረገ እቅድ ነው በማለት አብራርተዋል። የናይጄሪያ መንግስትም በአስቸኳይ ገለልተኛ የሆነ አጣሪ አካል አቋቁሞ ጥፋተኞችን በሕግ እንዲቀጣ ድርጅቱ ጥያቄ አቅርቧል።
የውጭ ምንዛሪ እጥረት ከዓመት ዓመት ላለፉት 6 ዓመታት በተከታታይ የዘለቀ ችግር መሆኑን ከውጪ ወደ አገር ውስጥ ሸቀጥ የሚያስገቡ ነጋዴዎች በምሬት ይገልጻሉ። የውጭ ምንዛሬ ክምችትን ዓይን ባወጣ መልኩ እየዘረፉ ያሉት ቁንጮ የወያኔ ባለስልጣናት እንደሆኑ በንግድ ባንክ የውጭ ምንዛሬ ክፍል ከሚሰሩ ለመገንዘብ ተችሏል። የወያኔ የፋይናንስ ተቋማት ኤጀንሲ ዋና ዳይሬክተር የሆነው ዶክተር ስንታየሁ ወልደ ሚካኤል ሲቪል ሰርቪስ ኮሌጅ መምህር በነበረበት ወቅት የብዙዎቹን የወያኔ ቁንጮዎች አዜብ ጎላን ጨምሮ የመጀመሪያና የሁለተኛ ዲግሪ መመረቂያ ወረቀቶች በመጻፍ የሚታወቅ ነው። ይህ ሰው ለዚህ ውለታው በአዜብ ጎላ አቅራቢነት የትምህርት ሚኒስተርነት ሹመት ቢሰጠውም በስራው ላይ ደካማ ሆኖ በመገኘቱ ከቦታው እንዲነሳ ተደርጎ እስከ ቅርብ ጊዜ ድረስ የንግድ ባንክ ፕሬዝዳንት ሆኖ አገልግሏል። የንግድ ባንክ ኃላፊነት የተሰጠው ለእነ አዜብ ጎላ የዘረፋ ስራ እንዲያመች መሆኑን ውስጥ አዋቂዎች ይናገራሉ። በአሁኑ ወቅት የፋይናንስ ተቋማት ዋና ዳይሬክተር መሆኑም ይታወቃል። ለአዜብና ለመሰል ጓደኞቿ የውጭ ምንዛሪ በገፍ እንዲሰጥ ሲያደርግ የነበረ መሆኑን ከተከሰተው እጥረት ጋር በማያያዝ እነዚህ ለጉዳይ ቅርበት ያላቸው ወገኖች ይገልጻሉ። አዜብ በሚኒስተርነት ማዕረግ በወያኔ ጠቅላይ ሚኒስትር ቢሮ የንብረት ኃላፊ ከነበረው ከብርሃኑ አዴሎ ጋር ከፍተኛ የሆነ ምስጢራዊ ግንኙነት እንዳላትና ለጊዜው ምንነታቸው ያልታወቁ ሰነዶችን ለአንድ የቻይና ኩባንያ እያቀበሉ መሆኑንም ይህንን ምስጢራዊ ግንኙነት የሚከታተሉ ወገኖች ይገልጻሉ። ለዚህ ከፍተኛ የሆነ የሀገር ሰነድ ሽያጭ በሚሊዮን የሚቆጠር ዶላር ሊከፈላቸው እንደሚችል የወጣው መረጃ ያስረዳል።
ፖሊ ጂሲኤል የተባለው ኩባንያ በኦጋዴን የሚያደርገውን የነዳጅ ቁፋሮ ማጠናቀቁ ተሰማ። ይህ ግዙፍ የቻይና ኩባንያ በደቡብ ምስራቅ ኢትዮጵያ 1200 ኪሎ ሜትር ርቀት ላይ በኦጋዴን ተፋሰስ ካሉብ ሂላላ በተሰኙ ስፍራዎች የነዳጅ ቁፋሮን በተሳካ ሁኔታ ማጠናቀቁ ተሰማ። ከኩባንያው ምንጮች መረዳት እንደተቻለው የነዳጁ ጉድጓድ ጥልቀት 3000 ሜትር ሲሆን በቅርቡ የነዳጅ ክምችቱን መጠን ለማወቅ ሙከራ እንደሚካሄድም ለማወቅ ተችሏል።
እስካሁን 10 ጉድጓዶች የተቆፈሩ ሲሆን ከነዚህ ውስጥ 8ቱ የነዳጅ ምርት ለመስጠት ዝግጁ እንደሆኑ ለመረዳትም ተችሏል። ኩባንያው ከካሉብና ከሂላላ እስከ ጅቡቲ ወደብ 830 ኪሎ ሜትር ርዝመትን የሚሸፍን የቱቦ ዝርጋታ በቅርቡ እንደሚጀምር ይፋ አድርጓል። ጅቡቲ ወደብ ላይ የነዳጅ ማጣሪያም እንደሚተክልና የተጣራውን ነዳጅ በቀጥታ ወደ ቻይና በመርከብ እንደሚያጓጉዝ የኩባንያው ምንጮች አክለው ያስረዳሉ። ከሁለቱ የነዳጅ መስኮች ኩባንያው በዓመት 4 ቢሊዮን ኪዩቢክ ሜትር የመሳብ ዕቅድ እንዳለው ታውቋል። ወያኔ እስካሁን ይፋ ያላደረገበት ምክንያት የሚገኘው ነዳጅ ሙሉ በሙሉ ተጠቃሚዋ ቻይና በመሆኗና ለአገር ጥቅም የሚያስገኘው ምንም ባለመኖሩ እንደሆነ የሚያስረዱ ወገኖች አሉ። በየጊዜው ወያኔ ከቻይና የተበደረውን ብድር በቡና፣ በቅባት እህልና በጥራጥሬ መመለስ የሚታሰብ ባለመሆኑ ለተወሰኑ ዓመታት ቻይና የተገኘው ነዳጅ ሙሉ ባለቤት ሆና ትቆያለች እየተባለ ነው።
የሶማሊያ መንግስት የፈረንጆች የገናን በዓል አስመልክቶ ይፋ የሆኑ ፓርቲዎችና ድግሶች እንዳይደረጉ ያዘዘ መሆኑ ታወቀ። የሶማሊያ የውጭ ጉዳይ ሚኒስቴር በሰጠው መግለጫ የገናን በዓል ለማክበር የሚደረጉት ድግሶችና ፓርቲዎች ከእስልምና እምነት ጋር የተያያዙ ባለመሆናቸው በሆቴል ውስጥም ሆነ በሌሎች ሕዝብ በብዛት በሚሰበሰብባቸው ቦታዎች መደረግ የማይችሉ መሆኑን ገልጿል። የሶማሊያ የጸጥታ አባላት የገናን በዓል ለማክበር የሚሞክሩ ስብስቦችን ለመበተን ትዕዛዝ የተሰጣቸው መሆኑንም አስታውቋል። የውጭ ዜጎች በየቤታቸው በዓሉን ለማክበር የተፈቀደላቸው ሲሆን የሰላም አስከባሪ ኃይል አባሎችም በየጦር ሰፈሮቻቸው እንዲያከብሩ ትዕዛዝ ተሰጥቷል። በውጭ ሀገር የተወለዱና በውጭ ያደጉ የሶማሌ ዜጎች ለእረፍት በብዛት ወደ ሀገራቸው የሚመጡ ስለሆነ ባደጉበት ባህል የገና በዓል ፓርቲና ድግስ ያካሂዳሉ የሚል ፍራቻ አለ። የሶማሊያ መንግስት ይህንን መግለጫ ሲሰጥ የእስልምና ሃይማኖትን እንደ ምክንያት ይጠቀም እንጂ አልሻባብ በዓሉን ለማክበር በሚደረጉ ስብሰባዎች ላይ የጥቃት እርምጃ ይወስዳል የሚል ስጋት ዋናው ምክንያት መሆኑን የሚናገሩ በርካታዎች ናቸው።
የዓለም አቀፉ የስደተኛ ድርጅት ታህሳስ 12 ቀን ባወጣው ዓመታዊ ዘገባ በዘንድሮው የፈረንጆች ዓመት ከ1 ሚሊዮን በላይ የሚሆኑ ሰዎች ከአፍሪካና ከእስያ በስደተኝነት ወደ አውሮፓ የተሻገሩ መሆናቸውን ገልጿል። ከቱርክ በግሪክ በኩል ወደ አውሮፓ የተሻገረ ስደተኛ ቁጥር 820 ሺህ ሲሆን ከዚህ ውስጥ 455 ሺው ከሶሪያ፣ 186 ሺው ደግሞ ከአፍጋኒስታን መሆኑ ተዘግቧል። የተቀሩት ከአፍሪካ መሆናቸውም ተነግሯል። 3700 የሚሆኑ ሰዎች የሜዲትራኒያን ባህርን ሲያቋርጡ የሞቱ መሆናቸውን ድርጅቱ ዘግቧል። ከሁለተኛው ዓለም ጦርነት ወዲህ በአውሮፓ ውስጥ ከታዩት የስደተኞች ችግር ያሁኑ ከፍተኛው ሲሆን ስደተኞችን በመቀበል በኩል በርካታ የአውሮፓ ሀገሮች ቸልተኝነትን አሳይተዋል። ስደተኞችን በብዛት ለማስተናገድ ፍላጎታቸውን ያሳዩት ጀርመንና ስዊድን ሲሆኑ ብዙዎቹ ግን ስደተኞቹ እንዳይገቡ ለመከላከል ወሰኖቻቸውን በአጥር የከለሉ መሆኑ ይታያል ተብሏል። አድማጮቻችን፣ ሳምንታዊ የፍካሬ ዜና ዝግጅታችን በዚሁ ይጠቃልላል። ረሃብ
ስንት ቀን ይፈጃል?
ረሃብ ቀጠሮ ይሰጣል
ወይስ ቀን ቆጥሮ ይፈጃል?
የሆድ ነገር ሆድ ይቆርጣል ይባላል፣ ድሮም ይባላል፣ ይዘለዝላል፣ ይከትፋል።
ብቻ እስከሚጨርስ ድረስ ሆድ ለሆድ ጊዜ ይሰጣል። ወተት አንጀት ነጥፎ ሲላብ፣
ሆድ ዕቃ ደርቆ ሆድ ሲራብ፣
ተሟጦ አንጀት ባንጀት ሲሳብ፣ የጣር ቀጠሮ ስንት ነው ለሰው ልጅ ሰው ለምንለው?
ላይችል ሰጥቶት ለሚያስችለው ስንት ቀን ነው ስንት ሌት ነው?
የማዕዱ ወዝ ሳታጥጥ አድባሩ አብዳ ሳትፈረጥጥ
ጥንብ ሳይተርፋት ሜዳ አይጥ የቤት ድመት ሳታማምጥ
በእመቤቷ አስከሬን ብካይ
እሷም ዋይ አንጀቷም ዋይ ዋይ ውሻውም በጌታው ስጋ ላይ
ቸነፈር በጣለው ሲሳይ አይ ስንት ቀን ትሆን የራብ አዋይ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ
ከቸነፈር አምልጣችሁ ተርፋችሁ እንደው ሳታልቁ
ትንፋሽ ቀርቷችሁ እንደሆን ያስችላችሁ እንደው ጥቂት
ቀጠሮ ይሰጣል እልቂት።
ስንት መዓልት
ስንት ሌሊት
ጥንባንሳው ሳይወርድ በፊት ሳይሞጀረጣችሁ ጥፍሩ
በጣረ ሞት አክናፋቱ አንዣቦ በመቅሰፍት እግሩ
አንደበት ተርፏችሁ እንደው ሳትነግሩን ከምትቀሩ ካስቻላችሁ ተናገሩ።
ቆሽት ሲቃው ሳያጣጥር ሰቀቀኑን ሳያጋገል
እስትንፋስ ስልምልም ሳትል
ቀጠሮ ይሰጣል ረሃብ።
ለስንት ቀን ለስንት ያህል
ስንት ሰዓት ነው የራብ አቅሙ?
ለኔ ቢጤውማ ትርጉሙ የሁለት ፊደል ድምጽ ነው ራብ የሚሉት ከነስሙ
እንጂ የኔ ቢጤውማ የታውቆት ጠባዩንማ
ብቻ ሲነገር ይሰማል ይህንን ሁለት ፊደል ቃል።
ቃሉማ ያው በዘልማድ ይነገራል ይለፈፋል
ይተረካል፣ ይዘከራል፣ ይደጋገማል፣ ይተቻል
እንጂ እንኳን ጠባዩንና የራብ ዕድሜውን የት ያውቃል?
እና የምታውቁ ንገሩን እውነት ራብ ስንት ቀን ይፈጃል?
በጣር አፋፍ ላይ ያለህ ሰው ራብ እንዴት ነው የሚያዛልቅ?
ለስንት ቀን ቀን ይሰጣል አንደበትክን ሳይሸመቅቅ
ሸረሪት በልሳንህ ላይ የድር ትብትቡን ሳይሰራ ቁራና ቀበሮ በቀን ከቀየህ ድባብ ሳይደራ
ጥንባንሳ ሊጭር ሳይመጣ ቅንቦርስ ከጎጆ ጣራ
እንደ ፍካሬ ኢየሱስ ቃል በጣር ምጽአትን ሳትጠራ
አንደበት ሳለህ ተናገር የምታውቅ የራብን ነገር።
አስከሬንህ ከየጥሻው ተርፎ እንደው ሳይቀረቀር
ስንት ደቂቃ ስንት ፋታ ቀጠሮ ስንት ትንፋሽ ነበር
ቆሽታሮ ሳይፈረፈር
ትናጋህ በድርቀት ንዳድ ጉሮሮ ሳይሰነጠር
የሆድ ነገር ስንት ያቆያል ቀጠሮ ይሰጣል እልቂት።
ስንት መዓልት ስንት ሌሊት
ስንት ሰዓት ነው ሰቆቃው? ስንት ደቂቃ ነው ጭንቁ?
እስቲ እናንተ ተናገሩ ተርባችሁ የምታውቁ
ስንት ያቆያል ስንት ያዘልቃል?
እውነት ረሃብ ስንት ቀን ይፈጃል? ስንት ያቆያል? ስንት ያዘልቃል?
እውነት ራብ ስንት ቀን ይፈጃል?
የዘረኛ አገዛዝ አባዜ። የወያኔ ቡድን ሀ ብሎ ሲጀምር በነ ስብሐት ነጋ፣ ግደይ ዘርአጽዮን፣ አረጋዊ በርሄና አባይ ፀሐዬ መሪነት ያወጣው መርሃ ግብር ወይም ጦማር የኢትዮጵያ ሕዝቦች በአማራ በተለይም በሸዋ አማራ የተበደሉ በመሆናቸው ያለው መፍትሄ ሁሉም ብሔረሰብ ተገንጥሎ የራሱ ነፃ ሪፐብሊክ ማቋቋም ነውና ትግራይም የራሷ ነፃ መንግስት እንዲኖራት እንታገላለን የሚል ነበር። ይህ ሽረባቸው ዛሬም ለክፉ ቀን ተብሎ የተያዘ ነው። አንቀጽ 39 የተባለው በሕገ ወያኔ የተሻጠው ለዚሁ መሆኑን ማንም አይስተውም። ዘረኛው የወያኔ አገዛዝ ጸረ ኢትዮጵያዊነቱ እንዳለ ሆኖ ታሪክን መበረዝ አሊያም መስረቅ ልምዱና ስምሪቱ ነው። የግንጠላ መርሁን ማጠየቂያ ለመስጠት ኢትዮጵያ ያላት ታሪክ የ100 ዓመት ነው ሲል ዛሬ ወያኔን ተቃዋሚ ነን የሚሉ አንዳንድ ተለጣፊዎች ይህንን እያስተጋቡ ህዝባችን በሰፋሪ ቅኝ አገዛዝ ስር ነው ሲሉ ታሪክንም ጽንሰ ሐሳብንም ማጅራት ይመታሉ። ወያኔ ታሪክን ይበርዛል፣ ሐሰቱን ሐቅ አስመስሎ ያስጮሃል። ሀገር ቀርቶ በድርጅት ላይ በዚህ መልክ ሲዘምት ለምሳሌ ከቅርብ ዓመታት ወዲህ ሆድ አደሮችን ኮልኩሎ በኢሃፓ ላይ ያጻፈውና እየጻፈ ያለውን የሐሰት ታሪኮች ማየት ብቻ ይበቃል። ታሪክ ቅሚያና ታሪክ ብረዛው ደርቷል። የወያኔ አገዛዝ ወደ ውድቀቱ እየሮጠ ነውና ህዝብን የሚተነኩሱ ህጎችን መደርደር፣ የኑሮ ዋጋን መጨመር፣ ዜጎችን ማሰርና ማሰቃየት ወዘተ የቀን ተቀን ተግባሩ ከመሆኑ ሌላ ቀን ተሌት በጫት የሚመረቅኑት ባለስልጣናቱ ግብዝነታቸውን ለማርካት የማይወስዱት እርምጃ የለም። ጓዶቼ የሚሏቸውንም ገለው ሐውልት ያቆሙላቸዋል። ዛሬ የቀይ ሽብር ሰማዕት መታሰቢያ በተባለው ቦታ ወይም ሙዚየም የወያኔ አባላት ተገለው የተቀበሩበት በሚል የሬሳ ሳጥኖችን ደርድሯል። ቀይ ሽብሩ ያውም ወያኔ የተሳተፈበት በዋና ደረጃ ያጠቃው ኢህአፓን ሆኖ ሳለ ወያኔ ዋናው ተጠቂ እኔ ነኝ ሲል እየተውረገረገ ነው። ሀገርን ላጠፋና በታሪክ ላይ ለተፋ ቡድን ሐውልት ሊሰራ ወይም የሙገሳ መጻሕፍት ሊደረደሩ ባልተገባ ነበር። ግና ያዳቆነ የደደቢት ሰይጣን በቀላሉ የሚለቅ አልሆነም። በዚህም አባዜ በመቀጠል ወያኔ የራሱን ውዳቂ ጄኔራል ተብዬን ሳሞራን በትልቅ ፎቶግራፍና በወታደር ልብስ ወደ ብሔራዊ ሙዚየም መክተቱ ትዝ ይሏል። ሳሞራ የኑስ በአዋጊነትም ሆነ በጦር መሪነት ሲደነቅ በአዲስ አበባ ያልተሰማ ቢሆንም ወያኔ ይህ ጄኔራል በአፍሪካ የመጀመሪያው ባለ አምስት ኮከብ ጄኔራል ነው ብሎ ሰይሞ በባዶ ይህን ግብዝ አዳንቆ ምስሉን በሀገራችን ብሔራዊ ሙዚየም አቁሞታል። አሳዛኝ ባይሆን የሚያስቅ ነበር። ከሃዲ ሀገር ገንጣይ ዘረኛ ግለሰብ ጀግና ተብሎ መደነቁ ያማል። ወያኔ ብቻ ሳይሆን ታጋይነን ባዮችም የሀገራችን ጀግና ተብለው እያዳነቁ ያሉት ሐቀኛ ጀግኖችን ሳይሆን አስመሳዮችን አልፎም ወንጀለኞችን መሆኑ ደግሞ የምናውቀው ነው። ይህ ማበሳጨቱ ታዲያ ተገቢ እኮ ነው። ወያኔ ቀውሱ እየበዛና ውድቀቱ እያፈጠጠበት ሲመጣ በራሱ ወዳጆችም ላይ የተነሳ መሆኑ ይታያል። በአዲስ አበባ አስተዳደር መዋቅርና በቢሮክራሲው ባሉ የብአዴን አባላት ላይ ግምገማ ብሎ ምንጠራ ማካሄዱና ይህን ምንጠራ ለመሸፋፈን ምክንያቱን ከፖለቲካዊ ወደ ሙስና ለማቆር በሚደረገው መፍጨርጨር ወያኔ ነፃ ናቸው ብሎ ሊያቀርባቸው የሚሞክራቸው ሪፖርተር አይነቶችንም ጋዜጦች አሰልፏል። የሀገሪቱ ቢሮክራሲ በምርጫ ሞክረው ባቃታቸውና ትጥቅ ትግል ጀምረው አልሆን ባላቸው ሰርጎ ገቦች ተሞልቷልና እነዚህ የተቃዋሚ ድርጅት ሰርጎ ገቦች ህዝብን ከወያኔ እያጣሉ ነውና መመንጠር አለባቸው ሲል ሪፖርተር የንዴት ጽሑፍ በዚያው ወቅት ማቅረቡ የሚረሳ አይደለም። በሰርጎ ገቦች ተጥለቀለቀ የሚባለው ያው የፈረደበት ብአዴን መሆኑ ለማንም የተሰወረ አይደለም።
ኦህዴድም ድርሻውን ወይም እሱን አግኝቶ በምንጠራ ተጠቅቷል። የቆዩ ወያኔዎችም ስልጣን በያዙት ተጥለው ለችጋር በመጋለጣቸው በባለስልጣናቱ ዙሪያ የተሰባሰቡትን መጤዎች የሚወዱ አልሆኑም። ሮማ ስትቃጠል ኔሮ በገና ይጫወት ነበር እንደተባለው ወያኔያንም ቀን በቀን ጫታቸውን እያቃሙና መለኪያቸውን እያጋጩ ብልግና ያዘሉ ንግግሮችን እየለፈፉ አገዛዛቸው ወደ መቀመቅ ሲገሰግስ በስካር ውስጥ ሆነው እያዩት ነው። የወያኔ ከፍተኛ ሌቦችም ሀገሪቷን መዝረፉን ገፍተውበታል። እነዚህ የዝርፊያ ታሪኮች በሙሉ በኢትዮጵያውያን የሚታወሱ ናቸው። አባዲ ዘሞ ወደ ሱዳን በአምባሳደርነት ሲሸኝ የወያኔ እመቤቲቱም ኩባንያዎችን ሙሉ በሙሉ በእጇ ስታስገባ ባልየው ቢሞትም ከ2 ሚሊዮን ዶላር በላይ ማለትም 340 ሚሊዮን የኢትዮጵያ ብር በላይ በውጪ ሀገራት ደብቀዋል የሚባለው የድሮ ወሬ ሆኗል። ሀገር ስትዘረፍ አብረህ ዝረፍ በሚለው ወራዳ ፈሊጥ የሚያምኑ ወደ ወያኔ እየተጠጉ ፍርፋሪ መሻታቸው አሁንም አልቆመም። በተለይ በውጭ ሀገር ያሉ ሆድ አደሮች የሚጠቀሱ ናቸው። ወያኔ ህልም ሆኖ የሚቀረውን ህዳሴ ግንብ ያለውን ሰበብ አድርጎ ህዝብን በግድ ዘረፋ እያካሄደበት ነው። ወያኔ ከተፈጠረ ጊዜ ጀምሮ ቅንጣትም ለኢትዮጵያ አስበው እንደማያውቅ ግልጽ ሆኖ ሳለ ነፍሰ ገዳዩ ይኸው ቡድን ጸረ ኢትዮጵያ መሆኑ ከተረጋገጠ ዓመታት ያለፈ ቢሆንም ጀሌዎቹና አጎብዳጆቹ ለኢትዮጵያ እድገት ያሰቡ ይመስል ለወያኔ ግድብ ገንዘብ አለማዋጣት ሀገር መካድ ነው ሊሉን እየጮሁ ያሉ ከሃዲዎች አሉ። የደኸየው የኢትዮጵያ ህዝብ ይበልጥ መከራ ውስጥ የሚከተው ይህ የግድብ እቅድ ከቶም አስፈላጊ አለመሆኑ ግልጽ ነው። ያሉት ግድቦች ለመላ ኢትዮጵያ የመብራት ኃይል መስጠት የሚችሉ ከመሆኑ ሌላ ዛሬ በአዲስ አበባ እንኳን መብራት በፈረቃ ሆኖ መብራት ለጅቡቲ መሸጡ ትርጉሙ የምን መሆኑን የሚያጣ የለም። በከባድ ወጪ ይገነባል የተባለውም ግድብ አምስት ግዙፍና ዘመናዊ ተርባይኖች የሚሰራው የወያኔ ኩባንያ ነው ብሎ በመድረቁ የግድቡ ስራ ዘመን ለዓመታት መጨመሩ ብቻ ሳይሆን መፈጸሙን ይበልጥ አጠራጣሪ አድርጎታል። ለማንኛውም የአገዛዙ ዕድሜ አጭር ነውና የመዋጮ ገንዘብ መጨረሻው ወደ ወያኔ ኪስ ነው። ይህን ዘረፋ የሚያጅቡ ሁሉ አገር ወዳድ ሳይሆኑ የወያኔ ጭራዎች ናቸው። ወደዱም ጠሉም፣ ፈለጉም አልፈለጉም። ይልቁንስ መዋጮውን ወያኔን ሊፋለሙ ለሚታገሉ ሐቀኛ ሀገር ወዳድ ኃይሎች በማድረግ ሀገር ማዳኑን ቢያፋጥኑ ቢረዱ ይመረጣል። ወያኔ መንግስታችን ነው፣ ወኪላችን ነው ብለው በተለይም በዘረኝነት አባዜ ተይዘው አረመኔዎቹን የሚያጅቡት ዳግም ቢያስቡበት ነቃ ቢሉ ጠቃሚ ይሆናል። ወያኔ የትግራይን ህዝብ ጥቅም አስጠባቂ ሳይሆን ይህን ኢትዮጵያዊ ህዝብ ለጥፋትና እልቂት እየዳረገ ያለ ነው። በአገር ቤትም ሆነ በውጭ አገር የወያኔን ዘረኛ አገዛዝ አቅፎ ደግፎ ለማስኬድ የሚራወጡት የትግራይ ተወላጆች ህዝባቸውን ወደዱም ጠሉም የወደዱ ሳይሆኑ የሸሹ የተዉት ናቸው። የእርስ በርስ ጥላቻ ወያኔ እያራገበ ባለበት ይህን ነቅቶ ሁሉም ካልታገለ መጨረሻው ከቶም የሚያምር አይሆንም። ቀውጢው ቀን ሳይመጣ የወያኔ ባለስልጣናት የኢትዮጵያን ህዝብ ጥፋታቸውን አምነው ይቅርታ የሚጠይቁበት ልብ ከሌላቸው የሐራሬውን ፈርጣጭ የሚከተሉ ናቸው። ሌላው ቀርቶ እጣው መጥፎ ሊሆን መቻሉ ከወዲሁ ማየት ተገቢ ነው። ለዚህ ነው ደግመን ደጋግመን የወያኔ አገዛዝ አካልና ደጋፊ አይደለንም ብለው የትግራይ ተወላጆች በይፋ መቆማቸው አስፈላጊ ነው የምንለው። ክፍፍልን መቃወም አለብን። አንድነትን ማስቀደም ይገባናል። ሁሉ እንደሚያስታውሰው ለምሳሌ በወያኔ ጭቅጨቃ በአፋር ክልል የመስሪያ ቤቶችና ኦፊሴላዊ መገናኛ አፋርኛ ሆኗል። ህዝብ በእናቱ ቋንቋ መጠቀሙና መገልገሉ የሚደገፍ ሲሆን ቋንቋ ግን የህዝብን አንድነት ማጠናከሪያ መሆኑ ቀርቶ ለክፍፍል መሆኑ ጎጂ ነው።
በአፋር ቋንቋ በየእርከኑ የሰለጠነ የሰው ኃይል አለ ወይ? በማስተማር መስኩስ? ነጋ ጠባ ወያኔ የክፍፍል አገልግሎቱን እየከፈተ ሻጥርና ሴራውን እያከነፈብን መሆኑ ግልጽ ነው። በሃይማኖቱ መስክ ወያኔ የፈጠረው ችግር እነሆ ዛሬ አስጊ ሆኗል። አባ ገብረ መድህን የተባለው ክርስቲያኖችን የከፋፈለው እንዳለው ሁሉ በሙስሊሞቹም ላይ የወያኔ ቅጥረኞች ተንኮል ማካሄዳቸውን ቀጥለዋል። ይህ ቡድን የሙስሊም አለባበስን በተመለከተ የክልከላ አዋጅ ለማወጅ ማንንም የሚፈራ አይደለም። ወያኔ ህዝብን በእምነቱ የመከፋፈሉን እርምጃ አጠናክሯል። ታዲያ እስከ መቼ ይህ በዝምታ ይታያል? ወያኔ ኢትዮጵያ በኢኮኖሚ እድገት መጠቀች አደገች ብሎ የሚያሰማው ልፈፋ ባዶና ሐሰት መሆኑን ባዕዳንም ዛሬ አምነውታል። በድህነት መለኪያዎች ድሃ ከተባሉት 110 ሀገሮች ኢትዮጵያ ዛሬ 108ኛ ናት። የድሃ ድሃ የነጣች፣ ዜጎቿ መከራን እየተቀበሉ ያሉ፣ 12 ሚሊዮን ህዝብ ምርቱ ተትረፈረፈ ቢባልም በረሃብ ይጠቃል። ህዝባችን የኢኮኖሚ እድገትን ሳይሆን ድቀትን እየተሸከመ ነው። እምቢኝ ብሎ ማመጽ የግድ የሚሆንብንና የሚሆነውም ለዚሁ ነው። የወያኔ ቅጥረኞችና ፈሪዎች፣ አንጃዎችና ከፋፋዮች ከወያኔ ድግስ እየቀመሱ ህዝብን ሊበድሉ ሊያደናግሩ እየጣሩ ናቸው። እነዚህ ከርስ አምላኩ የወያኔ ቡችሎች ማንነታቸውን አውቆ ከህዝብ ጎራ ማራቅ ያስፈልጋል። በህዝብ ጠላቶች ላይ እንነሳ። በግልም በተደራጀ መልክም በወያኔና አጋሮቹ ላይ እርምጃ እንውሰድ፣ እናምስ። የወያኔ የመጨረሻው ቀን እየመጣ እየደረሰ ነው። ሀገራችንን ለማዳንና ለአንዴም ለሁሌም በሀገራችን ዴሞክራሲን ለማስፈን በጋራና በድፍረት ሞት አይፈሬ ሆነን እናምስ። ድላችንን በ1966ም በ1983ም እንደታየው ባዕዳንና ቅጥረኞቻቸው እንዳይቀሙንም ነቅተን እንከላከል። ድል ለኢትዮጵያ ሕዝብ!
Jaalala akkanaa takka waan agarre andugaan sihima jaalallee aleeme imimmaan kooyaa'e akka galaanaatti dhufteen cinqita akka maanamaatti wayii akka maanamaatti kottu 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 yaa bareeddu kottu kottu yaa bareeddu kottu kottu yaa bareeddu kottu kottu yaa bareeddu wayi ansi malee hin taraadu. Shabi! Gabbuy! Ansi malee hin taraadu. Shabi! Buriga!
ትምክህት፣ ጠባብነት፣ የኢትዮጵያ ነቀርሳዎች። በሀገራችን ታሪካዊ ሂደት በከባዱና በተከታታይ ለሕዝብ ነጻነትና ለአገር አንድነት ብልጽግና እንቅፋት ሆነው የቆዩት ትምክህትና ጠባብነት መሆናቸውን መካድ የሚቻል አይደለም። ሁለቱ ተውሳኮች እርስ በርስ ይደጋገፋሉ። አንዱ ለአንዱ ህልውናና መፋፋት ዋስትና ነው። ትምክህትና ጠባብነት ይህ አይነት ጠባይና ዝምድና ቢኖራቸውም በተወሰነ ጊዜና ወቅት አንዱ ካንዱ ገኖ ሊገኝ የሚችልበት ሁኔታ እንዳለ ግልጽ ነው። በአሁኑ ጊዜ ለኢትዮጵያ ሕዝብ ደንቃራ ሆኖ የተገኘው ጠባብነት ነው። ጠባብ ብሔረተኝነት። ወያኔና መሰሎቹ ትግል ብለው ከተነሱ ጀምሮ ሻዕቢያ፣ ሶማሊያና አረቦች በነቂስ ተገንጣይ ኃይሎችን ማሽሞንሞንም ከጀመሩ ከ40 ዓመት ወዲህ ኢትዮጵያን ባያሌው የተፈታተናት ጠባብ ብሔረተኝነት ነው ብንል ስህተት አይሆንም። ወያኔ በባዕዳን ታግዞ ስልጣን በያዘበት ወቅት ደግሞ ጠባብነትና ዘረኝነት ቀን ወጣለት ማለት ይቻላል። በወያኔ በሻዕቢያና በአሜሪካ አዘጋጅነት በአዲስ አበባ በተደረገው ራሱን የሽግግር መንግስት ምስረታ ጉባኤ ብሎ በሰየመው የቧልት ጉባኤ እንዳሸን የፈሉ ጠባብ ቡድኖች ብቅ ብለው ወያኔን በጥፋት ስምሪቱ እንዳጀቡትና እንደደገፉት እናስታውሳለን። አማራውን በትምክህተኝነትና እንደ ሕዝብም በጨቋኝነት አውግዘው አንቀጽ 39ን በሕገ መንግስት ተብዬው ውስጥ በማጠቃለል የወያኔን የበላይነት አጨብጭበው አጽድቀዋል። መዘዙ ዛሬም ራሳቸውን እየለበለበ ነው። ከወያኔ ጋር አብሮ ያበበው አሜከላና እሾህ ጠባብነትና ክፍፍል ነው። አሰቦት፣ አርባ ጉጉ፣ አረካ፣ ምስራቅ ወለጋ ወዘተ በዚህ ሁኔታ ተጸንሰው የተወለዱ ናቸው። ጠባብነት መከሰቻው ጸረ አማራነት ሆነ። ይህ ጠባብነት ዞሮ ዞሮ በትግራይ ጠባብ ብሔረተኞች የበላይነት ብቻ የሚገለጥ ሆኖ የቆየ ሲሆን ጸረ ሁሉም ብሔረሰቦች ሆኖ እነሆ ሌሎችንም መለብለቡን ተያያዘው። ይህን በመረዳት አንዳንዶች ግንዛቤያቸውንም ሆነ አቋማቸውን መመርመርና ዴሞክራሲያዊ አንድነትን ለመምረጥ ቢከጅሉም ያመሌን ብተው ያውድመኝ ያሉ ክፍሎች ግን በዚያው በጽንፈኝነታቸውና በጠባብነታቸው ቀጥለው ለሌሎች መሳሪያ ከመሆናቸው ሌላ የሕዝብንም አመጽ እስካሁን እንዳየነው ለአደጋ እና ሽንፈት የሚያጋልጡ ሆነዋል። ሕዝብን እንደ ሕዝብ መጨቆን ከተስፋፋ ትምክህትና ጠባብነት ይስፋፋሉ ማለት ይቻላል። በአገራችን የማይካደው ሐቅ እኩልነት አለመኖሩና መብት አለመከበሩ ነው። በሁለተኛና ከዚያም በታች በሆነ ደረጃ የሚታዩ ዜጎች እንደነበሩ የሚታወቅ ነው። ይህን ሐቅ መካዱና ትምክህትን ማራገቡ ለጠባብነት ረድቷል። ይህን የተገነዘቡ ተራማጅ ተማሪዎችና ምሁራን የሕዝብን መብት ማወቅና ያለውን ጭቆና አምኖ ለማስወገድ መነሳት ያስፈልጋል በሚል ቀና አመለካከት እንቅስቃሴ ማድረጋቸው የሚታወቅ ነው። ይህን መረዳት ያቃታቸው ክፍሎች ግን እስከ ዛሬ ግንዛቤያቸው ተንሸዋሮ መፍትሄ አምጪዎቹን ሲያወግዙና እንዲያውም ኢትዮጵያዊነትን ሊነጥቁ ሲከጅሉ እየታዘብን ነው። የኢትዮጵያ አንድነት ግን በእኩልነትና በዴሞክራሲ መሰረት ብቻ ሊገነባ መቻሉ ዛሬ ለትምክተኞችም ሆነ ለጠባቦች ግልጽ ሆኖ ሊታያቸው በተገባ ነበር። ግን አልሆነም። ግንጠላ ወይም ነጻነት ሐርነት የሚባለው ውጤቱ ምን እንደሆነ በገሃድ እየታየ ፋሽስቱ ደርግ ይሻለን ነበር የሚያሰኝ ሁኔታን ፈጥሮ ባለበት ነጻነት ኪሳራ ሆኖ ነጻ ወጣ የተባለውም ሕዝብ ሲሳደድና ነጻ አውጪዎቹም በበረሃ እስር ቤቶች እየማቀቁ ሲሞቱ እያዩ አሁንም ግንጠላ ብሎ መነሳትና መሰየም ከቶም የማያዋጣ መሆኑን መረዳት ሲያቅት ጉድ ያሰኛል። ሁለቱም ለሀገር አንድነት ሆነ ለጋራ ትግል ስምረት እንቅፋት ናቸው። ሕዝብ ጥቃትን ለመከላከል ባመቸው መደራጀቱ በደፈና የሚተች ባይሆንም በኢትዮጵያዊነት ሳይሆን በብሔረሰብ ደረጃ መዋቀር ግን ወያኔ ቀደም ብሎ የጋራ ትግልን ለማፈን የተጠቀመበት መሆኑ አይረሳም። የሻዕቢያና የኦነግ ምስረታ በካርቱምና ሶማሊያም ምስጢር አይደለም። ሶማሊያም በምዕራብ ሶማሊያ ነጻ አውጪ ሽፋን ኦሮሞውንና ሲዳማውን ሳይቀር ሰብስባ ያደረገችው ወረራም የሚረሳ አይደለም። እነዚህ ሁሉ በአገር ወዳድና ኢትዮጵያዊ ኃይሎች ላይ በጋራ ሲረባረቡ ዛሬ የአገር አንድነት አባወራነን የሚሉት ከሞላ ጎደል ወይ ከአገር አፍራሽ ኃይል ጋር ነበሩ፣ አሊያም የሩቅ ተመልካቾች ሆነው ሲያስጠቁ ነበር ማለትም ይቻላል። ኢትዮጵያ ሀገራችን ብሎ ማን ታገለ? ማን በአዳም ልጅነት ካልሆነ አንገናኝም አለ? ማን ለወያኔ እርዳታውን ለገሰ? ማን በጥበት ጎዳና ነሆለለ? መልሱ ብዙ ነገርን ግልጽ ያደርግልናል። የተጨቆነ ሕዝብ የተጫነበትን ቀንበር አውልቆ ለመጣል መታገሉ ተገቢ ብቻ ሳይሆን ግዴታ ነውና ለምን ሕዝብ ታገለ ብሎ መተቸቱ ስህተት ነው። በዚያው ልክ ደግሞ ካለፈው ስህተት ተምሮ ትግልን ወደ ድል በሚወስድ ጎዳና መጓዙ ያዋጣል። በሀገራችን ይህ ነው የሚባል አብዮት መጥቶ ለስርዓት ለውጥ የበቃ ነው በየካቲት 66 ብቻ ነው። እሱም ማጅራቱን ተመታና የሕዝብ ድል ተቀማ። የ1983 ዓመተ ምህረት የወያኔ ስልጣን መያዝ አብዮት ሳይሆን ጸረ አብዮት ክስተት ነው። ይኸው እስከ ዛሬም መከራና ፍዳ ያቀምሰናል። የስርዓት ለውጥ ለሕዝብ አልመጣለትም። ሀገርን ለማጣት መቀመቅ መውረድ እንጂ። አንቀጽ 39 እንዲጸድቅ ተደረገልን፣ ክልል አገኘን ወዘተ በሚል ዴሞክራሲ መጣልን እያሉ ከበሮ ሲደልቁ የነበሩት ደግሞ ለማፈርና ከማጡ ለመግባት ጊዜም አልፈጀባቸውም። ተኩላው ወያኔ የፍየል እረኛ ሊሆን እንደማይችል፣ ሊታመን እንደማይችል ሳይውል ሳያድር አሳይቷቸዋል። ወዳጄ ካለው ከሻዕቢያ ሳይቀር ወደ ጦርነት አምርቶ ከ100,000 በላይ ዜጋን አስፈጅቷል። የአገርን ለም መሬት ለሱዳን ሰጥቷል። ጎንደርን ሊውጥ ሂዶ ጀምሮ አሁንም ፍየል ሊውጥ እንደጀመረ ዘንዶ ሆኖ ይታያል። አላቆመም። አምቦ ቢል ልምምዱ ጎንደር፣ ጋምቤላና ሌሎች ቦታዎች ነበር። ያኔ ግን የጋራ ድምፅ ሊሰማ ቀርቶ ይበለው ይበላቸው ባዮች ስለበረከቱ ትናንት በሌላው የደረሰው እነሆ ውሎ አድሮ በሌሎችም ላይ መጣባቸው። አንድነት፣ ህብረት፣ በጋራ መነሳሳት መታገል ያልነው እንዲሁ አይደለም። ለድል ያለው አማራጭ እሱ ብቻ ስለሆነ እንጂ። የጠባብነትና ትምክህትን ግንብ አፍርሶ በህብረት ለመተሳሰር የተደረጉና አርአያ የነበሩ ጥረቶችን ስናጤን ኢዲሃቅ፣ ህብረት፣ ኢዲሃህ ይህ ጥረት ሊሳካ የሚችል መሆኑ በቂ መረጃ እናገኛለን። ተከፋፍሎ ሁሉም ባፈተተው ባሰኘው ቢሞዝቅ ቃና ስልት ያለው ሙዚቃ አይገኝም። ሁሉም ወያኔን ከቦም በራሱ በየአቅጣጫው ቢገፋው ወያኔ ቀጥ እንዳለ ይቆያል እንጂ አይወድቅም። ትብብር በአንድ አቅጣጫ በአንድ መርሃ ግብርና ግብ የሚደረገው ትግል ነው መፍትሄው። በአሁኑ ተጨባጭ ወቅት አይሎ ያለው ጠባብነት ነው። ለጋራ ሀገር ለመታገል ዝግጁ አለመሆን፣ ፈቃደኛ አለመሆን፣ ኢትዮጵያን ራሷን በጥያቄ ማስገባት፣ የራስን መብት መወሰን የሚለውን በመገንጠል ብቻ መተርጎም፣ ህዝበ ውሳኔን ሻዕቢያ እንዳደረገው ማታለያ ማደናገሪያ መሳሪያ ለማድረግ ማሴር በገሃድ የሚታይ ነው። ከህዝብ የተሰወረ የለም። ለዚህም ነው በአሁኑ የትግል ወቅት ከየስርቻው አክራሪ ጠባቦች፣ የነቡርቃ መንጋ ቅጥረኞች፣ የክርስቲያን አማራ አንገት ቆራጭ ነን ባዮች፣ ህዝብን ሃይማኖተ ቢስ አሕዛብ ብለው ኮናኞች ወዘተ ከየስርቻው ብቅ ሲሉ ወገን ሆይ ጠንቀቅ የሚለውን ማሳሰቢያ በተደጋጋሚ ያሰማ ነው። እቅዳቸውና ስምሪታቸው የህዝብን ትግል በመደገፍ ሽፋን ትግሉን ወደ ጽንፍ ሰዶና ከሌሎች ነጥሎ በወያኔ ለማስጠቃት ነበርና ነውና። የኢትዮጵያ ህዝብ ተነጣጥሎ የሚያደርገው ጥረት በወያኔ ካልተመታ ውጤቱ የእርስ በርስ ግጭት እንጂ ቀና ነገር እንደማይሆን መገንዘብ ደግሞ የዜጎች ግዴታ ነው።
አለባብሰው ቢያርሱ በአረም ይመለሱ በመሆኑም ነው በእኛ በኩል ኃላፊነት የጎደላቸው ክፍሎች ከሚያሰሙት ቡራ ከረዩና የሐሰት ድል ድለቃ ለየት ብለን በስህተቶች የተነሳ ሊሆን እየዳዳ ያለውን ውድቀት መጣብን የምንለው። ራስን ማታለል ለሰጎንም አልበጃትና እኛም በዚህ ኮረኮንች ጉዞ የምንያያዝ አይሆንም፣ አይገባምም። ለትግል ድል አንድነትና ህብረት ማስፈለጉ ላይ ምንም ክርክርና ጭቅጭቅ ይኖራል ብለን አንገምትም። ተመክሮ አይጎድለንምናም ማንም ኃይል የአገር ሆነ የባዕድ ደግሞ ሊያደናግረንና አገራችንን ሊያሳጣን አይችልም። ለሚታሰበው ተንኮል ሁሉ ንቁ ሆነን እምቢኝ የምንል ነን። አንደለልም። በግርግር አገርን አናጣም። ያለፈው በቃ ብሏል ዜጋ ማለትም አስፈላጊ ነው። ከትምክህትም ከጥበትም የራቀ ስምሪት ይኑረን እንላለን። የአንዱ ህዝብ ውሱን ግብ ተሟልቶ የሌላው ግን ከስሞ የሚገኝ ዘላቂና የሚያዋጣ ድል አይኖርም። የማን ቤት ወድሞ የማን ሊበጅ የአውሬ መፈንጫ ይሆናል እንጂ የሚለውን ወያኔም መሰሎቹም ቢረዱት ቢያሰላስሉት የሚጠቅም ይሆናል። ሀገር አድን ትግላችን ኢትዮጵያን ለማዳንና ለመታደግ እንጂ ለዘረኞች ተመችቶ አገርና ህዝብን ለመጉዳት አይደለም። እየተስተዋለ ወገኖች።
ይቺ ነች ይቺ ነች እቺ ነች አገሬ ፍልቅልቅ መንደሬ። ይቺ ነች ይቺ ነች እቺ ነች አገሬ ፍልቅልቅ መንደሬ። ከሽምብራው ቦታ በሰፌድ ቀንሳ እናቴ በወፍጮ ስንፈጫ ጎንብሳ ገበሬው በጠዋት በሬዎቹን ጠምዶ አርሶ በል እያለ ይፎክራል ማልዶ። ይቺ ነች ይቺ ነች እቺ ነች አገሬ ፍልቅልቅ መንደሬ። ይቺ ነች ይቺ ነች እቺ ነች አገሬ ፍልቅልቅ መንደሬ። እምቦሳው ሲራወጥ በሬው እያገሳ እረኛው ያግዳል